እንግዲህ የዳነው በጸጋ ነው። ጽድቅን ያገኘነው በጸጋ ነው። ቀጣዩን ሕይወት የምንኖረው በእግዚአብሔር ጸጋ ነው። ሰላም የመፍትሄ ለትውልድ የዩቲዩብ አገልግሎት ለምትከታተሉ ሁሉ፣ የእግዚአብሔርን ጸጋ ለማግኘት ምን እናድርግ በሚለው ርዕስ የጀመርነውን አገልግሎት ዛሬ እንቀጥላለን። የእግዚአብሔር ጸጋ በሙላት በሕይወታችን ውስጥ እንዲለቀቅ ወይም ደግሞ የእግዚአብሔርን ጸጋ በሙላት እንድናገኝ ምን እናድርግ? ዛሬ ክፍል ሁለትን አብረን እንቀጥላለን። አጭር ጸሎት እናድርግና እንቀጥላለን። ጌታ ሆይ፣ ስለዚህ ጊዜ ስለዚህ ቃል እናመሰግንሃለን። ለእኔም ለሚሰሙትም ሁሉ ደግሞ ጌታ ሆይ ጸጋን እንድታበዛልን፣ በሰማነው ቃል መኖር እንድንችል ደግሞ ጌታ እግዚአብሔር ሆይ የጽድቅን መንገድ መከተል የምንችልበትን አቅም እንድትጨምርልን እንለምንሃለን። ቀሪ ጊዜያችንን ባርክልን፣ በልጅህ በጌታችን በኢየሱስ ክርስቶስ ስም። ባለፈው ሳምንት ምዕራፍ 4 ቁጥር 16 ዕብራውያን መጽሐፍ ላይ በጣም ትኩረት አድርገን ነው የተናገርኩት። ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ በሚል ማለት ነው። ወደዚህ ዙፋን እንድንቀርብ መንገዱን የከፈተልን፣ እንዲፈቀድልን ያደረገው፣ የማይፈቀደውን የተከለከለውን፣ በብሉይ ኪዳን የተከለከለውን ይሄንን ደጅ ያስከፈተልንና በነፃነት ወደዚህ ወደ ጸጋ ዙፋን እንድንቀርብ ያደረገን፣ የጽድቅ ስራ የሰራልን፣ በሱም ጽድቅ ያጸደቀን ጌታችን ኢየሱስ ክርስቶስ እንደሆነ አብረን አይተናል። ወደዚህ ወደ ጸጋ ዙፋን ወደሚለው በአዲስ ኪዳን እንዲህ ተብሎ ከመጠቀሱ በፊት የፍርድ ዙፋንም ነበረ። ሰዎች ዝም ብሎ ዘው ብሎ ቢገቡ ፍርድ ነው የሚጠብቃቸው። አሁን ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ የጽድቅ ስራ ወደ እግዚአብሔር ስንቀርብ ፍርድ ሳይሆን ጸጋ ነው የምንቀበለው፣ ጸጋ ነው የምናገኘው። አሁን ያለው የእግዚአብሔር ዙፋን የጸጋ ዙፋን ነው። መቅረብ እንችላለን። የማይቀረብበት ዙፋን ነበር ማለት ነው። በዘጸአት ምዕራፍ 26 ላይ እንደምናየው እንኳንስ አሕዛቦች አይሁዳውያን እንኳን ከቅድስተ ቅዱሳን ሩቅ ናቸው። በቅድስተ ቅዱሳኑና በእነሱ መካከል መጋረጃ ነበር፣ መቅረብ አይችሉም። ሄሮድስ ባሰራው ቤተ መቅደስ ደግሞ አራት አደባባዮች ነበሩ፣ ወይም አራት ክፍሎች ነበሩ። በመጀመሪያው ክፍል ላይ ካህናቶች እዛ ቆመው ያመልካሉ። በሁለተኛ ክፍል አይሁዳውያን የሚያመልኩበት ክፍል ነው። ሶስተኛው ሴቶች አይሁዳውያን የሚያመልኩበት ነው። አራተኛው ነው ሩቁ አሕዛቦች የሚያመልኩበት ነው። አሕዛቦች ወደሚቀጥሉት ክፍሎች ከሄዱ እንደሚቀጡ፣ ፍርድ እንደሚጠብቃቸው ተጽፏል። ይህን ያክል ሩቅ የነበሩ ሰዎችን በዚህ በዕብራውያን ጸሐፊ ጽሑፍ ወይም እሱ ባለው መሰረት ሰዎች በክርስቶስ ኢየሱስ ሆነው ማንኛውም ሰው ወንድም ሴትም አይልም፣ አይሁዳዊ አሕዛብ አይልም፣ ማንኛውም ሰው በጌታ በኢየሱስ ክርስቶስ ጽድቅ ያመንና የዳነ ይህን ጽድቅ የሚኖር ሰው ወደ ጸጋው ዙፋን ቀርቦ ጸጋ ማግኘት ይችላል ነው የሚለው። የእግዚአብሔር ዙፋን የጸጋ ዙፋን ነው። ጸጋ የሚፈስበት ዙፋን ነው። ለሰዎች ጸጋ እግዚአብሔር የሚያካፍልበት ዙፋን ነው እንጂ የፍርድ ዙፋን አይደለም ነው የሚለው። በዕብራውያን ምዕራፍ 12 ቁጥር 15 ላይ የእግዚአብሔር ጸጋ ለማንም እንዳይጎድለው፣ ምክንያቱም የእግዚአብሔር ጸጋ ሰዎች የጽድቅን ሕይወት በደንብ ስር ሰደው እንዲለማመዱ ያደርጋል። ያለበለዚያ ግን የእግዚአብሔር ጸጋ ከጎደለው ሰው ባገኘው ጽድቅ ለመቀጠል ይቸገራል። ስለዚህ የእግዚአብሔር ጸጋ ለማንም እንዳይጎድለው፣ ያለበለዚያ አንድ መራራ ስር ወደ ላይ አድጎ ዛፍ ሆኖ ቅርንጫፍ አብጅቶ በዙሪያ ያሉትን ሰዎች ሁሉ ይበክላል። ብዙዎችን የሚያረክስ ይሆናል። ብዙዎችን የሚያረክስ አንድ መራራ ስር፣ አንድ መራራ ስር ጥላቻ ሊሆን ይችላል፣ ቂም ሊሆን ይችላል። ወደ ላይ አድጎ መራራ ስለሆነ ሴሰኛም የሚሆን እንዳይገኝ፣ ከዚህ ኃጢአት ሰዎችን ሲያገኝ ቶሎ ከኃጢአት ለመላቀቅ፣ ንስሐ ገብቶ ከኃጢአት ለመራቅ፣ ከኃጢአት ለመንጻት የእግዚአብሔር ጸጋ በጣም አስፈላጊ ነው። ያለ ጸጋ በጽድቅ መኖር አይቻልም። የዳነው በጸጋ ነው። ጽድቅን ያገኘው ነው በእግዚአብሔር ጸጋ ነው። ነፃ ስጦታ ነው የጽድቅ ሕይወት። ይሄ የጽድቅ ሕይወት ደግሞ የሚቀጥለው በእግዚአብሔር ጸጋ ነው። ጸጋ በበዛልን ቁጥር በጽድቅ እንኖራለን። በጽድቅ በኖርን ቁጥር ጸጋ ይበዛልናል። ስለዚህ የእግዚአብሔር ጸጋ እጅግ በጣም አስፈላጊ ነው ማለት ነው ለሕይወታችን። በእግዚአብሔር ፊት ጸሎት ስንጸልይ ጸሎታችን እንዲሰማ፣ በጸሎታችን ውስጥ የእግዚአብሔር ኃይል እንዲያልፍ የሚያደርገው የጸጋ ብዛት ነው። በጽድቅ ስንኖር ጸጋ ይበዛልናል። ጸጋ የበዛላቸው ሰዎች ደግሞ በእግዚአብሔር ፊት ሞገስ አላቸው። ሞገስ ያላቸው ሰዎች ደግሞ እግዚአብሔር ጸሎታቸውን ይሰማል፣ ጸሎታቸውን ይመልሳል። በዘጸአት ምዕራፍ 33 ላይ ቁጥር 16 እና 17 ላይ ሙሴ በእግዚአብሔር ፊት ሞገስ እንዳገኘ ራሱ እግዚአብሔር ነው የመሰከረለት። ሙሴ በፊቴ ሞገስ አግኝተሃል፣ ስለዚህ ጸሎትህን ሰምቻለሁ፣ እንደ ጸሎትህ እመልስልሃለሁ አለው። ሙሴ ደግሞ ምን አለው? ክብርህን አሳየኛል። ወገኖቼ የእግዚአብሔርን ክብር የምናይበት መንገድ በእግዚአብሔር ጸጋ መንገድ ነው። የእግዚአብሔር ጸጋ በበዛልን ቁጥር ነው በእግዚአብሔር ፊት ሞገስ የምናገኘው። በእግዚአብሔር ፊት ሞገስ ባገኘን ቁጥር ነው እግዚአብሔር ጸሎታችንን ሰምቶ የሚመልስልን። በያዕቆብ ምዕራፍ 5 ቁጥር 16 እና 17 ላይ ለታመመ ሰው አንዱ ለታመመ ሲጸልይ ስለ ጸሎት ሲመክር ሐዋርያው ያዕቆብ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። በጽድቅ የሚኖር ሰው ጸጋ የበዛለት ስለሆነ ጸጋ የበዛለት ሰው ደግሞ ሲጸልይ ኃይል ያልፋል። ጸሎቱ ኃይል አለው ማለት ነው። እግዚአብሔርን እሺ የሚያስብል፣ ዲያብሎስን ደግሞ የሚቃወም፣ የዲያብሎስን ስራ የሚያፈርስ ኃይል ይገለጣል ማለት ነው። ኃይል እንዲገለጥ በጸሎታችን ውስጥ የእግዚአብሔር እጅ እንዲገለጥ የእግዚአብሔርን ማዳን ለማየት ጸጋ ሊበዛልን ይገባል። ጸጋ እንዲበዛልን ደግሞ በጽድቅ መንገድ ላይ መመላለስ አለ። የጽድቅ ሕይወት መኖር አለብን። ብዙ ጊዜ መከራ ፈተና ሲደርስብን እናጉረመርማለን። በፊልጵስዩስ ምዕራፍ በሐዋርያት ሥራ ምዕራፍ 16 ላይ ስለ በፊልጵስዩስ እስር ቤት ስለታሰሩ ስለ ሐዋርያው ጳውሎስና ሲላስ የእግዚአብሔር ቃል ሲናገር እግዚአብሔርን በዜማ ያመሰግኑ ነበር ይላል። ትልቅ መከራ ነው፣ ትልቅ ፈተና ነው፣ ትልቅ ስደት ነው፣ ትልቅ ስቃይ ነው። ነገር ግን የመለሱት ምላሽ በመከራ ውስጥ፣ በፈተና ውስጥ፣ በስቃይ ውስጥ የመለሱት ለእግዚአብሔር የመለሱት የጽድቅ ምላሽ ነው። የጽድቅ ምላሽ ስትሰጡ በመከራ ውስጥ ኃይል ነው የሚለቀቀው፣ ጸጋ ነው የሚለቀቀው። ለዚህ ነው እግዚአብሔር መጣ ወይም ደግሞ የእግዚአብሔር ኃይል መጣ፣ እስረኞች ሁሉ የሚፈቱበት፣ ሰንሰለት ሁሉ የሚወድቅበት ኃይል የተገለጠው በመከራ ውስጥ ሆነው አላጉረመረሙም። ማጉረምረም ጸጋ ያጎላል፣ ማመስገን ጸጋን ያበዛል። ስለዚህ በምስጋና ጸሎት ስንቆም በእግዚአብሔር ፊት እግዚአብሔርን ስናመሰግን ማጉረምረም ስናቆም የእግዚአብሔር ኃይል ይገለጣል፣ እንቆቅልሻችን ይፈታል፣ ሰንሰለታችን ይወድቃል። ስለዚህ ጸጋ እንዲበዛልን በጽድቅ እንኖር። ክፍል 2 ይህን ያህል ካልኩ ይበቃል። በሚቀጥለው ቀሪውን አብረን እንቀጥላለን። በጥሞና ስላዳመጣችሁኝ አመሰግናለሁ። ጌታ ይባርካችሁ። መልካም ሳምንት።